ስንፍና ግፉ ይበላል።
መስኖን በማዘመን ወሳኙና መሰረቱ የግብርናው ክፍለ ኢኮኖሚ ነው። የግብርናው ክፍለ ኢኮኖሚ ካላደገ ለፋብሪካ ግብዓትም የሚሆኑ ጥሬ እቃዎችን ለማቅረብም ሆነ የምግብ ሰብሎችን ለሀገርም ሆነ ለዓለም ገበያ በማቅረብ አርሶ አደሩን ተጠቃሚ ለማድረግ ፋይዳው የጎላ ነው።
ሰይ ወረቀት እባላለሁ ስሜ። የጤፍ ቁረን ነበረ፣ ጤፉን አንስተን ማለት ነው። ያው 1 ሄክታር ምናምን ይሆናል። ቅድመ ዝግጅቱ በጣም አሪፍ ነው። ያው ሽንኩርትም አፍልተናል፣ ፍሉም አለ። የሚዘራውንም ያው አሁን እያጠጣን ነው፣ እንደዚህ እያጠጣን ነው። አጠጥተን ስታበቃ እናርሰዋለን። ከዛ በላይ እንዘረዋለን። ሽንኩርትና እንደዚህ ሽምብራ ነገር እና ምስር እንደዛ አብሽም እንዘራለን ብለን አስበናል።
ምርትና ምርታማነትን ለማሳደግ ደግሞ አርሶ አደሩ በሰለጠነ አግባብ ግብርናውን እንደሚመራና የቴክኖሎጂ ተጠቃሚ ማድረግ ወሳኝ ተግባር ነው። አበል ወረዳ በ2008 2009 ዓ.ም የምርት ዘመን 7989 ሄክታር ማሳ በነባር እንዲሁም 715 ሄክታር ማሳ በአዲስ በመስኖ ይለማል። የመስኖ ስራውን ውጤታማ ለማድረግ 7833 ሄክታር መሬት በተሻሻለ ውሃ አጠጣጥ የሚለማ ሲሆን 5654 ኩንታል ኤንፒኤስ እና ዩሪያ ማዳበሪያ ጥቅም ላይ ይውላል። በመሆኑም የወረዳው አርሶ አደር የተሻሻለ የመስኖ አመራረት ዘዴ ማለትም ደጋግሞ ማረስ፣ ምርጥ ዘር መጠቀም፣ በመስመር መዝራት፣ ማዳበሪያን በምክረ ሀሳብ መሰረት መጠቀም፣ ዘመናዊ የውሃ አጠጣጥ መጠቀም፣ ማሳን በኖራ ማከም፣ የገበያ እህሎችን ትኩረት ሰጥቶ ማምረት፣ ሰብልን ወይም የዘራነውን አትክልትና ፍራፍሬ ደጋግሞ ማረም፣ የደረሱ ሰብሎችን በወቅቱ መሰብሰብና የምርት ብክነትን መከላከል አለበትም። በአጠቃላይ የተሻሻሉ አሰራሮችና ቴክኖሎጂዎችን በመጠቀም የምርትን እድገት ለመጨመር ባለፉት ወራትም ከፍተኛ ስራ እየተሰራ ቢሆንም ለቀጣይ ተጠናክሮ መቀጠል አለበትም። በተጨማሪም ምርትና ምርታማነትን ለማሳደግ ከአርሶ አደሩ በተጨማሪ የመላ የግብርና አመራሩና ባለሙያዎችን ጥረት ይጠይቃልና በንቃት ልንሳተፍ ይገባልም። መስኖን በማዘመን ምርትና ምርታማነትን እናሳድግ መልእክታችን ነው።
ጅብ ነው ጅብ ነው ስንፍና ግፉ ይበላል። ድህነት ግፉ የሰነፍ ግረት ማጣት ከባድ ነው ያሰኛሃል ሞት። የሰው ፊት ክፉ ጎሎ ጎተራ ከምታይረስ ሜዳና ጋራ ጅብ ነው ጅብ ነው ስንፍና።
ስንሰራቸውም ከመጀመሪያው በ1 ለ5 እና በልማት ቡድን በአደረጃጀቱ ወጡ 10 ግድቦችን ገድቧል። 10 ግድቦችን ከገደበ በኋላ እያንዳንዱ ግድብ የውሃ የይዘት መጠንና የማልማት አቅም ተለይቷል። ይሄ ከተለየ በኋላ ያው የምታዩትን መስኖ ውሃ ቆጣቢ በሆነ መንገድ furrow irrigation እያለሙ እንዳሉ የምታዩት ነገር ነው። ይሄ ደግሞ ውሃ ቆጣቢና ትርፋማ የሆነ ዘዴ ነው። ያው የምታዩት furrow irrigation። እዚህ አርሶ አደሮች ይህንን ብቻ አይደለም በማዘመን ላይ የሚሰሩት ስራ ይሄ ብቻ አይደለም። የዳፕ ማዳበሪያ ይጠቀማሉ። እነቢ ቀበሌ ላይ በአጠቃላይ በነባር መስኖ እቅዳችን 159 ሄክታር ነው። እስካሁን ድረስ የለማ 122.5 ሄክታር ነው። በአዲስ መስኖ የተለየ ማሳ 20 ሄክታር ነው። ከወረዳ የተሰጠንም እቅድ 20 ሄክታር ነው። አጋጣሚ ከነዚህ ከተለዩት ውስጥ 16 ሄክታሩ ለምቷል። አራቱ ግን የለየናቸው ስለሆኑ እነሱም በቀጣይ ወደ ስራ የሚገቡና 100% አዲስም ሆነ ነባር መስኖ የምንዘጋበት ሁኔታ ወደፊት የምናየው ይሆናል ለማለት ፈልጌ ነው።
ቀበሌ ላይ የምናየው ጥሩ ተሞክሮ ምንድን ነው? የውሃ አያያዛቸው የተሻለ ነው። ከአሁን ቀደም ስንሰራበት ከነበረበት ቀበሌዎች የተሻለ የውሃ አያያዝ እንትን አላቸው።
እንደምታዩት አብዛኛው ይሄ ሶስት ቀበሌ ነው የሚያዋክለው። እነቢ አለ፣ ቡቄ አለ፣ የዳብን አለ። አብዛኛው ተጠቃሚዎች በዚህ ግድብ ላይ ነው የምናየው። ግን መስኖ አለማስከ ካል መጀመሪያ ላይ ማድረግ ያለብን እንደምናየው የእርሻ ስራችን ነው ማሻሻል ያለብን። የእርሻ ስራችን ካሻሻልን በኋላ ለማዘመን ደግሞ ያው በ recommendation መሰረት ማዳበሪያ መጠቀም አለብን። የውሃ አጠቃቀማችንን ማሻሻል አለብን። ምርጥ ዘርና ዳፕ መጠቀም አለብን። እንደምታዩት እዚህ ላይ ሽንኩርት አሁን መዘራት ያለበት ሽንኩርት ይሄ ባሮ ሽንኩርት የምንለው ቢያንስ መደብ ላይ ከ45 ቀን ባላነሰ መደብ ላይ ከቆየ በኋላ በምናዛምትበት ሰዓት ላይ በመደብ 20 ሴንቲሜትር፣ በቦይ መካከል 20 ሴንቲሜትር፣ በመደብ 40 ሴንቲሜትር፣ በቦይ መካከል በውሃ የምንለው 20 ሴንቲሜትር፣ በተክሎች መካከል 10 ሴንቲሜትር መሆን አለበት። እንደምታዩት አሁን የተሻለ እዚህ ላይ እንደምናየው ከሌላው አካባቢ የተሻለ የመስኖ አጠቃቀም እንትን አለ። አብዛኛው ደጋ አካባቢ ላይ በተለምዶ ብዙ ጊዜ በማጥለቅለቅ ነው። ያ በማጥለቅለቅ በምንጠቀምበት ሰዓት አንደኛ ውሃ አባካኝ ነው፣ ሁለተኛ ደግሞ ጉልበት በጣም ይፈጃል። እና በ furrow irrigation በምንጠቀምበት ሰዓት ታውቱ እንደሆነ ያቺ divider ዋለች፣ ማካፋያ ዋለች። ያቺን ካመጣን በኋላ የመጀመሪያዋን እንከፍታለን። ከዛ በኋላ circulate እያደረገ እየተሽከረከረ ራሱ መምራት የማያስፈልግ ከአሁን ቀደም በተለምዶ ውሃውን እየመራ ነበር የምናጠው። ይሄ ግን በ furrow ከዘራ ነው እየተሽከረከረ ውሃው ይሄዳል። እና ይህን መጠቀም እንዳለብንና መስኖ አዘመን ማለት ይህን በአግባቡ ከተጠቀም መስኖ አዘመን ማለት ይቻላል። በእነቢ ቀበሌ ላይ እንደምታዩት ከአሁን ቀደም ትንሽ ወደ ስራ የመግባቱ እንትን አብዛኛው ወደ ኋላ ይቀርባል። በዘንድሮ ግን የተሻለ አፈጻጸም
ጅብ ነው ጅብ ነው ስንፍና ግፉ ይበላል።
አርሶ አደር ብርሃን ጌቴ ነው የሚባለው። እነቢ ጭፈር ቀበሌ ሾላ ጎጥ አመት የምናለማው የመስኖ ልማት የጀመርነው እንዳለ ሆኖ ወደፊት የምናለማው በእኛ በገዝም ሁለት ገዝም ብለን ነው የምንወስደው። የምናለማው አሁን ሽንኩርት ለጊዜው ተክለናል። ቲማቲም ያው አጠጥተናል ወደፊት እና ጎመን እና የተወሰነ ድንች ነው የምንተክል። ያው እኛ አሁን በ1 ለ5 ነው ማለት ይቻላል። ምክንያቱም እዚህ ያለን ሰዎች በአጠቃላይ የምታዩ በ1 ለ5 ቀበሌ ባንደራጅም እንደ መሬቱ እዚህ ውስጥ ሲሰሩ እነሱ እኔም አግዛለሁ፣ እነሱም ያግዙኛል። ስለዚህ እኛ የምንወስደው በ1 ለ5 ብለን ነው የምንወስደው። በመረዳዳት ነው። ተከላ ሲተክሉ አብሬያቸው ነው የምተክል፣ እነሱ ተከላ ሲተክል እኔ ተከላ ሲተክል አብረው ነው የሚተክሉ። ውሃ ስናጠጣ እንደዚሁ አብረን የምናጠጣ፣ ሸራም ይሁን ሞተርም ይሁን በቃ የኔ ከሌለ ይሰጡኛል፣ የእነሱ ከሌለ ይሰጣቸዋለሁ። በጋራ የምንጠቀም የምናጠጣው። እኛ ያው አሁን ማዳበሪያ እንጠቀማለን። የውሃ አጠጣጥ ያው በዚህ በምታዩት ቀለበት ነገር ነው የምንለው፣ ውሃ ቆጥበን ነው የምናጠጣው። ምክንያቱም ይቺ ውሃ የምታዋት ውሃ ግድብ ስለሆነች ላይም ደግሞ ምንጩ ላይ ሌላ ህብረተሰብ ስላለ እነሱ ብዙ ጊዜ ስለሚይዙብን ውሃ ትንሽ አጠራ ስለሆነ ውሃውን ቆጣቢ በሆነ መልኩ ነው የምንጠቀምበት እንጂ ዝም ብለን አንሰደውም። ስለዚህ ውሃውን ቆጥበን ካላጠጣን ደግሞ የተከልነው መስኖ ይሄ የምታዩት መስኖ ሊከስርብን ስለሚችል ነው። ያው እንግዲህ አሁን ዘሩ የሚወስነው ወይም ጥቅሙ የሚወስነው የገበያ ጉዳይ ነው። እኔ አሁን ቢያንስ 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 በቀላሉ 30ና 40 ሺህ ብር እናገኛለን ብለን የምንገምተው እኛ ከዚህ መሬት ላይ ከዚህ ከተተከለችዋ ማለት ነው። በተከታታይ ይህን መስኖ ተጀመሩ ብዙ ጊዜያችን ነው። መስኖ እንዲያለሙ ሁልጊዜ በእንዲህ ያለ አጋጣሚ በልማት ቡድን ስብሰባም በቀበሌ ውይይትም ልማት እንደምናለማና ጥቅም እንዳለው ውሃ መገደብ መቻል ካለብን መስከረም እንደምንይዝ መሰነቅ እንዳለብን ነው የምናስተላልፈው። እና ያው አንዳንድ የገባቸው አርሶ አደሮች ይጠቀማሉ። ለምሳሌ በአምናው ወቅት ላይ እዚች ላይ እች መሬት አሁን የዚህ የወጣቱ አይደለችም፣ ተከራይቷል ነው፣ የወጣት ተከራይቷል ነው የምታየው። እነዚህ ሁለት ወጣት ከዚህ በላይ ያዙት ተከራይተውት ነው፣ አርሶ አደር ተከራይተው ነው። አንድ ሽማግሌ እዚህ ላይ ነበር አምና ላይ የተከራየ በተወሰነ ገንዘብ እኛ እያጠጣንለት እኛ ሞተር እየሰጠ ነው። እሱ አሁን ቢያንስ ተትንሿ ከዚች ከምታክሏ ወደ 12 ሺህ ብር ነው እኛ እየረዳ ነው። ሞተር የለውም፣ ሸራ የለውም፣ እኛ ነው የምንሰጠው። አሁን ያን በማየት እዛ ማዶ ላይ ደግሞ አሁን የምታየው ላይ ዘንድሮ እየተከለና ሽምብራ ዘርቷል። እዛ ላይ አሁን እኛ ሸራ ሰተነው እኛ ሞተር ሰተነው ማለት ነው። ስለዚህ ሁሉም ህብረተሰብ ወደ መስኖ ቢገባ ከአመት ሁለት ጊዜ ቢያመርት ተጠቃሚ ይሆናል ለማለት ፈልገን ነው። እውነት ነው የምልሽ። እኔ አሁን መስኖ ከጀመርኩ ብዙ ጊዜ ነው። በባለሙያ እገዛ፣ በወረዳ ባለሙያ እገዛ፣ በቀበሌያችን ባለሙያ እገዛ ኬሻ አሁን ይህን ኬሻ ወረዳ ላከልን ገደብን እዚህ እና ጥቅም አለው። እኔ ለምን መሰለኝ ተጠቅም ያለበታለሁ። እንዲያውም ለወደፊት አሁን እኛ ላይ መብራት ገብቶ ነበር። ባልሆነ ምክንያት ያው መብራቱ ሊለኮስን አልቻለም። መብራት ቢገባን ይሆን የጄኔሬተር ወፍጮ ልተክል የፈለኩት አለኝ። ምክንያቱም መነሻ ይሄ መስኖ ነው እና ጠቃሚ ነው ለማለት ፈልጌ ነው።
ጅብ ነው ጅብ ነው ስንፍና ግፉ ይበላል። ድህነት ግፉ የሰነፍ ግረት ማጣት ከባድ ነው ያሰኛሃል ሞት። የሰው ፊት ክፉ ጎሎ ጎተራ ከምታይረስ ሜዳና ጋራ ጅብ ነው ጅብ ነው።
ሲያረስ ቡና እንኳን ሲቀርብ ይቸግራል ቁርስ ማረስ ነው እንጂ ጋራ ከጋራ ምንድነው ማየት የሰው ጎተራ። ጅብ ነው ጅብ ነው ስንፍና ግፉ ይበላል። ስንፍና ግፉ ይበላል። ብሎ ይመታል ሰነፉን ሰው ሰው ጉድ ለባለቤቱ ውቤ ላይ ወጥቼ ጅብ ነው ጅብ ነው ስንፍና ግፉ ይበላል።
ተጠቃሚ አርሶ አደሮችን ከ83% ወደ 100% ማሸጋገር፣ በአንደኛ ዙርና ሁለተኛ ዙር መስኖ በነባርና በአዲስ የሚለማውን ማሳ ወደ 8704 ሄክታር ማሳደግ፣ በመስኖ የሚመረተውን ምርት ወደ 1.37 ወደ 1.3 ሚሊዮን ኩንታል ማድረስ፣ የመስኖ ውሃ አጠቃቀምና ሰብል አመራረት ዘዴን 90% ማዘመን፣ በዘመናዊ መስኖ አውታሮች ቴክኖሎጂ የሚለማውን መሬት ከ60 ሄክታር ወደ 90 ሄክታር ማሳደግ፣ የፍሰት መጠን ያላቸው 120 ምንጮች መኖራቸው፣ ከወረዳው ቆዳ ስፋት 55% የሚሆነው መሬት ለመስኖ ስራ ምቹ መሆኑ፣ በርካታ ስራ አጥ ወጣቶች በመስኖ ስራ መደራጀታቸውና ላልተደራጁ ስራ አጥ ወጣቶች ማስተማሪያ ሞዴል መሆናቸው፣ የ2008 የክረምት የዝናብ ስርጭት የተሻለ በመሆኑ ለወንዞችና ምንጮች የፍሰት መጠን በዚህ ዓመት የተሻለ መሆኑ፣ መስኖ ተግባር በተቀናጀ አኳኋን አስተሳስሮ መፈጸምና የሚታዩ ችግሮችን መሙላት፣ የአመለካከትና የክህሎት ችግሩን በአጫጭር ስልጠና መፍታት፣ የመስኖ ውሃ አጠቃቀም እቅድ በመንደፍ ግጭቶችን ማስወገድ፣ የሚጠለፉ ቦታዎችን ለይቶ ስራውን ቀድሞ ማጠናቀቅ፣ አዲስ የውሃ መሳቢያ delivery hose በመንግስትና በአርሶ አደሩ ማቅረብ፣ የመስኖ እንቅስቃሴ ኮንፈረንስ ማካሄድ በቀበሌና በወረዳ፣ አጫጭር የመስኖ ስራ የአመለካከትና የክህሎት ስልጠናዎችን መስጠት። 2009 የተከናወኑ ተግባራት የመስኖ ልማት ስራን በተመለከተ እቅዳችን 7989 ሄክታር ሲሆን እስካሁን ባለው 50% ያክል ተፈጽሟል። በአዲስ እቅዳችን 715 ሄክታር ሲሆን እስካሁን ድረስ 79 ያክሉ መታረስ የቻለበት ነው። የተዘራ መሬት ነባር ቅድም ያስቀመጥኩት እቅድ 7989 ሄክታር ሲሆን አሁን 46% ላይ ደርሰናል። አዲስ መስኖ 715 ሄክታር እቅዳችን ነው። 56% ያክሉን የተፈጸመ መሆኑን ነው እስካሁን። የግድብ ስራን በተመለከተ ወንዝ ነባር 325፣ በአዲስ 61፣ ምንጭ በነባር 21፣ በአዲስ 6፣ በኤክስካቫተር ሁለት ወንዞች ላይ ቦገናና ገጥላ ማለት ነው 9 ግድቦች ተገድበዋል። የመስኖ ቴክኖሎጂ ስርጭትን በተመለከተ ጄኔሬተር ነባር 243 ጄኔሬተሮች አሉን። በአዲስ በዚህ ዓመት የተሰራጩ 5 ጄኔሬተሮች ተሰራጭተዋል። በፍላጎት ደረጃ 11 ጄኔሬተር ፍላጎት አለን።
አመሰግናለሁ። አጠቃላይ የዛሬው ላይ አስተያየት ለመስጠት እንደ አጠቃላይ ሲታይ በተለይ የውሃ አያያዝ ስርዓቱ በጣም አሪፍ ነው ብሎ መውሰድ ይቻላል ችለናል እና ከዚህም አንጻር ላይ ግን እንዲያው በድክመት ብዬ የወሰድኩት በተለይ ወደ ዱቄ በኩል ያለውና ወደ ዳበና በኩል ያለው የተወሰነ የቅድመ ዝግጅት ስራም ቢጠናቀቅም ወደዛ በኩል ያለው ግን ፈጥነው ወደ ማልማቱ ስራ ቢገቡና ያችንም ወደዛ ወደ ግጦሿም ቢያስገቧት እሱ በጣም በጣም የተሻለ ነገር ነው ብሎ መውሰድ እንዲቻል የሚል አስተያየት ለመስጠት ነው። ከዛ ውጭ ወደዚህ ወደ ነቢ ስመጣ በተመሳሳይ መልኩ በጣም ቆንጆ ነገር ነው ያለው። በእውነት እኔ እዚህ በፊት እያለሁ ይህ አካባቢ የማይለማ ቦታ ነበር የነበረው፣ እውነት ለመነጋገር ማለት ነው። እኔም እዚህ supervisor ሁኜ ነበረ እና ከዛ አንጻር ይህ አካባቢ የማይታወቅና የማይለማ አካባቢ ነበር የነበረ እና ይሄንን አስተሳሰብ ሰብሮ ግን ወደ ልማት ማምጣቱ ይሄ ትልቅ ስራ ነው ብሎ መውሰድ ይቻላል እና ከዛም አንጻር በተለይ በ hose በማራዘምና ቀሪውንም ወደ ላይ ማልማት እንደሚቻልና እንዲሁም ደግሞ ታች ድረስ በዚህ በኩልም እንዲሁ ማልማት እንዲቻል የሚል ሀሳብ ለመስጠት ነው። ከዛ ውጭ ግን እንዲያው የሚቻል ከሆነ በጠለፋ መልኩም የውሃው እንዲያው ፍጥነቱ እንትን ከሆነና የውሃው መጠን ካላስቸገረ በጠለፋ መልኩም ቢሆን መውጣት የሚችልበት አጋጣሚ እንዳለ ነው ቅድም ስናየው የነበረ እና ምናልባት እሱ የሚቻልበት አግባብ ካለ እሱን ባለሙያዎችም ኃላፊዎችም ወስደው ቢተገብሩት መልካም ነው የሚል ነገር አለ። ከዛ ውጭ የማዘመን ስርዓቱና አጠቃላይ አሰራሩ ግን እጅግ በጣም አሪፍ ስለሆነ ሁላችንም ከዚህ ተምረን ወስደን በየቀበሌያችን መተግበር አለብን ብዬ ነው የምወስደው።
ጅብ ነው ጅብ ነው ስንፍና ክፉ ይበላል።